ውሻ ይጮሃል፣ ግመሉ ግን ጉዞውን ይቀጥላል። በአፍሪካ ቀንድ ላይ ራሳቸው የፈጠሩትን ችግር በእገዳ ወይ ደግሞ በ sanction ለመፍታት የሚሄዱበት ጥረት ያለ ውጤት ከመድረክ ወደ መድረክ እየተገላበጠ ይቀጥላል። ጠቅላይ ሚኒስትር አብይ አህመድ በህጋዊ ምርጫ ለ5 ዓመት ሀገሩን ለመምራት ስራውን ከጀመረ እነሆ ቀናቶች ተቆጠሩ። በእነዚህ ቀናቶች ውስጥ የአውሮፓ ህብረት ፓርላማ በኢትዮጵያና ኤርትራ ላይ እገዳ ውሳኔ ለማሳለፍ ስብሰባውን በ21 ቀን ቀጠሮ ውስጥ ለማድረግ አጠናቋል። በዚህ 21 ቀን ውስጥ ጦርነቱን ያለምንም ቅድመ ሁኔታ በተቻለ ፍጥነት መቆም፣ እንዲሁም ወያኔ ከክልል አማራና ከአፋር ክልል በቶሎ እንዲወጣ፣ የአማራን ሰራዊት ከምዕራቡ ትግራይ እነሱ እንደሚሉት ማለት ነው በፍጥነት እንዲስብ፣ የኤርትራን ሰራዊት ደጋግመው እንደሚሉት ከትግራይ መሬት እንዲወጣ የሚልና ይህንና ሌላም 29 ነጥቦችን የያዘ ነው። ይህ በአውሮፓ ህብረት ፓርላማ የተወሰደውና በቀጠሮ የተያዘው የእገዳ ውሳኔ የተከተለውና የሄደበት መንገድ የድርጅቱን ዓላማና አሰራር የሚያጎላ ነው። እንደ አፍ መክፈቻ መወንጀያ ሀሳብ የተጠቀሙበት አሁንም የተቀየረ አዲስ ነገር የለውም። የሰብአዊ እርዳታ፣ የሰብአዊ መብት፣ የህፃናትና የእናቶች መብት፣ የጾታ ጥቃት፣ የመድኃኒት እርዳታ፣ ነዳጅ፣ ንጽህና አጠባበቅ፣ መንቀሳቀሻ ገንዘብና ሌላም የሚሉ ሲሆን ይህ ደግሞ ከክልል ትግራይና ከትግራይ ህዝብ ጋር ብቻ የሚተሳሰር ነው። የሚገርመው የአውሮፓው ፓርላማ ለኔቶ አባላት ሀገራት በሰጠው ስለ ጦር መሳሪያዎች መሸጥና ግዢ በሚመለከት ለተላላኪው ወያኔና የኢትዮጵያ መንግስት እኩል ደረጃ ያየ ነው። ያ ማለት ደግሞ የኢትዮጵያን መንግስትና ወያኔን የሁለት ሀገሮች መንግስት በሚመስል አገላለጽ አስቀምጦታል። የአውሮፓ ህብረት ፓርላማ በምን አይነት አባላት የተመሰረተና ጉዳዮችንም የሚይዝበት አካሄድ ምን አይነት መሰረት ላይ የተመሰረተ ነው የሚል ጥያቄን አስነስቷል። የፓርላማው አባላት በሙሉ አስቀድመው ወያኔን እንደተበደለ፣ የትግራይን ህዝብ ስቃይ ላይ እንዳለ የሚያሳይ በተከፈላቸው ሰዎች ወይ ደግሞ ሎቢስቶች የተዘጋጀ ዶክመንተሪና የታደሉት ጽሁፎች የስነ አእምሮ ጦርነት እንደተከፈተባቸው ዘግይቶ በወጣው መረጃ ለማወቅ ተችሏል። በዚህም መሰረት አሜሪካም በተባበሩት መንግስታት የከሸፈውን ኤርትራንና ኢትዮጵያን የማንበርከክ ሂደት በአውሮፓ ህብረት ፓርላማ መንገድ ለማስፈጸም ተነስታበታለች። የሚገርመው በአውሮፓው ህብረት ፓርላማ የተዘረጋው መረጃ በኤርትራና በኢትዮጵያ ምክንያት ትግራይ ውስጥ ለአንድ ዓመት በቀጠለው ጦርነት የትግራይ ህዝብ ምንም እርዳታ ያላገኘ ህዝብ ነው በማለት ለዘረጉት ፍጹም ውሸት ያሳዘነውና ያስደነቀው የኢትዮጵያ የውጭ ጉዳይ ሚኒስትር የሚቀጥለውን ሀሳብ በመቅረብ መሬት ላይ ያለውን ሀቅ ለመግለጽ ተገዷል። የተከበራችሁ አድማጮቻችን፣ ይህ የምናቀርበው ጥቅምት 5 2021 የተዘረጋ ነው። ወያኔ ጦርነት ከጀመረበት አንስቶ በማዕከላዊ መንግስት በኩል የተደረገውን የሚያሳይ ዝርዝር ሰነድ ነው። አንደኛ፣ እስከ ጥቅምት 7 ድረስ ከአዲስ አበባ እስከ መቀሌ እርዳታ የያዙ አውሮፕላኖች 21 ጊዜ እንደተመላለሱ። ሁለተኛ፣ በአውሮፓው ህብረት በተደረገው ለሁለተኛ ዙር እርዳታ ጥቅምት 4 አዲስ አበባ እንደደረሰና በዩኒሴፍ በኩል ከ2 ቀን በኋላ ወደ መቀሌ እንደተላከ፣ ያ ደግሞ 350 ካርቶን የተመጣጠነ ምግብ፣ 28 ሳጥን የመጀመሪያ እርዳታ መስጫ መድኃኒት፣ 14 ሳጥን የመጀመሪያ እርዳታ መስጫ መሳሪያዎች፣ 286,197,943 በጥሬ ገንዘብ ለስራ ማስኬጃና ማስተዳደሪያ እንደተላከ፣ በዓለም የምግብ ፕሮግራምና የካቶሊክ ሚስዮኖች ጋር በመተባበር እስከ ወረዳዎች እርዳታውን ለመከፋፈል የተሰራው ስራ መንግስት በእርዳታ ድርጅቶች አማካኝነት ከሰመራ በአብዓላ በኩል ወደ መቀሌ ያጓጓዙበትን መኪናና እንዲሁም ስራውን ለማቀላጠፍ የሄደበትን መንገድ እህሉንም ጭነው ከሄዱት 686 መኪናዎች ውስጥ 18,812 ሜትሪክ ቶን እህል፣ 6625 ሜትሪክ ቶን ለንጽህና፣ ለመጠለያና ብርድ ልብሶችን የያዘ ንብረት፣ 759,235 ሊትር ነዳጅ ትግራይ ውስጥ ለሚደረገው መጓጓዣ የሚያገለግል ታስቦበት የተላከ፣ 136,000 ሜትሪክ ቶን ምርጥ ዘር ለገበሬዎች የተላከ ሲሆን፣ ቢሆንም ከተላኩት 682 መኪናዎች ውስጥ 122 ብቻ እንደተመለሱ፣ በተጨማሪም ከ45,000 እስከ 50,000 ሊትር ነዳጅ የጫኑ 10 መኪኖች ከአስመራ ወደ መቀሌ ሊያጓጉዙ ተዘጋጅተው እንዳለ የሚገልጽ ማስረጃ ወደሚመለከታቸው ሁሉም እንዲዳረስ ተደርጓል። እውነቱ ይሄ ሆኖ ሳለ የአውሮፓው ህብረት ፓርላማ ለምንድን ነው ስህተት መንገድን የመረጠው? መልሱ የኢትዮጵያን ህጋዊ መንግስት ከተመሰረተ በኋላ እየሞተ ያለውን ወያኔ ህይወት ለመዝራት፣ እነሱም በተላላኪው ወያኔ ህልማቸውን እውን ለማድረግ ከመፈለግ ጭንቀታቸው የተነሳ ነው። መሬት ላይ ያለውን ሀቅ ትተህ ለራስህ ፍላጎት ለማስፈጸም የሚሉት ህልም ማለት ልክ እንደዚህ ነው። ሁሉም ይቅርና ከ686 የጭነት መኪናዎች ውስጥ 564ቱ እንዳልተመለሱ እየታወቀ የት እንደገቡ ይህ እገዳ ለመጣል የሚሯሯጠው ድርጅት አይጠይቅም እንዴ? ስለ እነዚህ መኪናዎቹስ ምን መደምደሚያ ላይ ደረሰ? የትግራይ ህዝብስ ለ8 ወራት ያህል ምን እየተመገበ ነው ያሳለፈው? መልስ ያላቸው አይመስሉም። ተላላኪው ወያኔ ከትግራይ ክልል አልፎ የአፋርና የአማራን ክልል ጥሶ ለለኮሰው ጦርነት ማስፈጸሚያ የእርዳታ እህል፣ መድኃኒት፣ የነዳጅ መኪና እንደፈለገው እንዲጠቀም የማንን ፍቃድና ትብብርን ነው ያገኘው? እያገኘስ ያለው? እነዛ ሰባት የተባበሩት መንግስታት ሰራተኞች ከኢትዮጵያ ሲባረሩ ለምንድን ነው ሁሉም በአንድ ድምፅ በአንድ ቃል የሚጮሁት ያሉት? ምን አይነት ሚስጥርና መተሳሰርስ ስላላቸው ነው? ለመሆኑ እነዛ እገዳውን ለመወሰን እጅጌያቸውን ሰብስበው ያሉት ስለ እነዚያ የተባረሩት ምንስ መረጃ አላቸው? ስለ እነሱ በኢትዮጵያ መንግስት በኩል የተገኘው መረጃ ከተባሉበትና ከተሰጣቸው ኃላፊነት ውጭ በመቆየታቸው፣ ሀገርን በሚያሰጋ ሁኔታ ላይ በመገኘታቸው ወያኔ በለኮሰው ጦርነት ላይ በመረጃ፣ በትጥቅ፣ በሎጂስቲክ እንዲሁም በሌላም አግዘዋል በሚል በተባበሩት መንግስታት ድርጅት ላይ የቀረበውን ዝርዝር ሰምተው ይሆን? እነዛ ተደፈርን፣ ተናቅን፣ በቁማችን ተሰረቅን በማለት እርምጃ ለመውሰድ የሚጣደፉት ሀገሮች ይህንን ታሪክ ወደኋላ ተመልሰው መመርመር አለባቸው። ይህ ተግባር በእርግጥም ለበለጠ ጥንቃቄ በር ይከፍታል። አሜሪካ እነ ቻይናን፣ ሩሲያን፣ ህንድን ጨምሮ 29 የተባበሩት መንግስታት ሀገሮችን ያሳለፉትን ውሳኔ እንዳስጨነቃት ፍርሃቷን መደበቅ አልቻለችም። ኤርትራና ኢትዮጵያ የአፍሪካን ቀንድ ለቻይናና ሩሲያ አሳልፈው እንዳይሰጡ የሚል ጥርጣሬና ፍርሃት እንዳለባት በተለያዩ አጋጣሚዎች የወጡት መረጃዎች ግልጽ አድርገውታል። ዛሬ የአሜሪካ መገናኛ ብዙሃን ለአፍሪካ አዲስ ፖሊሲ እንደሚያስፈልጋቸው፣ አዲስ ፖሊሲ ለአፍሪካ በሚል ተጠምደው እንዳሉ ይነገራል። ይህን ለመተግበር ደግሞ ስፔሻሊስት ተመድቦ እየተሰራበት እንዳለ Foreign Policy Journal የሚባል መጽሔት በዘረጋው መረጃ አሳውቋል። ቻይናና ሩሲያ ይህን በሚመለከት ምንም አይነት መግለጫ ከመስጠት ወደኋላ አላሉም። በተለይ ሩሲያ ለሚመለከተው ሁሉ መረጃ በመላክ ሀቁን ገሃድ እያወጣች ትገኛለች። ቻይናና ሩሲያ አሜሪካ በኤርትራና በኢትዮጵያ ላይ ለመተግበር የተነሳቸውን እገዳ ወይ ደግሞ sanction እንድታቋርጥ ማሳሰቢያ ከመስጠት አልተቆጠቡም። አሜሪካ ግን አሁንም ከአንድ የከሸፈ ተንኮል ወደ ሌላ የከሸፈ ተንኮል በመሸጋገር ኢትዮጵያና ኤርትራ ላይ ገና ጥርሷን በመንከስ ላይ ትገኛለች። በገሃድና በስውር የምታደርገውን የተቀነባበረ ሴራ አላቋረጠችም። የተከበራችሁ አድማጮቻችን፣ ስለ ኤርትራ ሕዝብና መንግስት ከኤርትራውያን በላይ ማን ነው የሚያስበው? ይሄ እንደ አቋም ለሁሉም ሀገሮች በእኩል የሚታይ ነው። እነዚህ የረጅም ጊዜ ጠላቶች ለኤርትራ አንድም ቀን ቀና አስበው አያውቁም። ይህም በጣም ያስገርማል ያስደምማልም። ያንን ከሀገሬ ውጭ ሌላ ያላለውን ኤርትራዊ ስሙን እያጠፋ፣ ክብሩን እያዋረድክ፣ ሁሉንም በጥርጣሬና በጎሪጥ እንዲያየው ለማድረግ የሴራ መንገድ እነዛን ክፉዎች ሳይቀር ይገርማቸው ይሆናል። ኤርትራ ሕዝብና መንግስትን ከመንገዳቸው አዳልጠው የማይወጡበት አዘቅት ውስጥ ይገባሉ ማለት ዘበት ነው። ከ1952 እስካሁን ባለው ዓመታት ሁሉም ተተኪ ገዢዎች እንደሷ አድርጉ የተባሉ እስኪመስል ድረስ ሁሉም በተግባራቸው አንድ ናቸው። ውሳኔያቸው ኤርትራን ከዓለም ካርታ ማጥፋት ብቻ ነው። ይሄ በፍጹም ሊታሰብም ሆነ ሊሆን አይችልም። አሜሪካና ምዕራባውያን ከሆነላቸው የኤርትራን መንግስት አፈራርሰህ ህዝቧንም ባርነት ላይ ከተህ ኤርትራ በኩል ያጡትን በሌሎች ተላላኪዎች በመላክ በአፍሪካ ቀንድ ላይ ጎምለል ብሎ ለመታየት ያላቸውን ህልም እውን ለማድረግ ነው። የድራማው ጭማቂ ይዘት ይህን ይመስላል። አስቀድመው በቀጥታም ይሁን በተዘዋዋሪ ጥቃት ያልቻሉትን አሁን ላይ በጣም የረከሰ የውሸት ክስ እየመሰረቱ በእገዳ ለማንበርከክ መጣር መጨረሻውና ማሳረጊያው የከሸፈ መሆኑን እንነግራቸዋለን። የሐሰት ክስ እየመሰረትክ በእገዳ ለማንበርከክ መጣር እስከ ጠርስ ብትለጠጥ ትርፉ መበጠስ ብቻ ነው። በወያኔ ስም እየተካሄደ ያለው ስም ማጥፋት የኤርትራን ህዝብና መንግስትን እንደማያንበረክክ ከበፊት ታሪካቸው እንዲፈትሹ እንጋብዛቸዋለን። አውሮፓው ህብረት በሚያስተላልፉት እገዳ በኤርትራ ህዝብና መንግስት የሚፈጠር አዲስ ስዕል እንደሌለ ማወቁ ጠቃሚ ነው እንላለን። በበኩላችን ውሻው ይጮሃል፣ ግመሉ ግን ጉዞን ይቀጥላል ልንላቸው እንፈልጋለን። ከድምፂ ሓፋሽ ኤርትራ ከትግርኛ ወደ አማርኛ የተተረጎመ።